ሁላችንም ያደግንበት መዝሙር ነውና ትንሽ ረብሾን ነበርና በጣም ወደ ድሮ ትዝታ መልሰውኛልና ዛሬ ላሉበት ነገር ደግሞ እግዚአብሔር ይመስገን ይኸው አምረውባቸው ነጭ በነጫቸው ለብሰው ከነ ልጆቻቸው እኔም እንደው ልጅ ሆንኩ እንዲህ ቅፍ አድርጋችሁ በተቀመጥኩ ነበር ያልኩት። እንኳን ያደረሳችሁ፣ በድጋሚ እንኳን ያደረሳችሁ። ወደዚህ ፕሮግራም ኤልዬና ፋሲል ሲጠሩኝ ምንም አላንገራገርኩም። ዛሬ ያለብኝን ስራ ስለሚያውቁና ከአንዳንድ ነው እሺ ብዬ መጣሁት። በመምጣቴና እኔም ደግሞ ልክ የመስቀል ዕለት ነው የተወለድኩትና ከእናንተ ጋር ልደቴን በማክበሬ እጅግ እጅግ በጣም ደስ ብሎኛል። Happy birthday በሉኛ። መስቀልን እንግዲህ በየቤታችሁ ሆናችሁ እዚህም ሆናችሁ የምትከታተሉ ተመልካቾቻችን እንግዲህ እንኳን በድጋሚ ያደረሳችሁ እያለን እስቲ አንዳንድ ነገር ልበላችሁና ዘመኑ አሁን የጀመርነው የትምህርት ወቅት አይደለም። ተማሪዎች ወደ ትምህርት ቤት ይሄዳሉ፣ ያው ይመጣሉ፣ ይማራሉና አንድ ትንሽ ተማሪ ነው ያለቅሳል። ቁጭ ብሎ ስቅስቅ ብሎ ያለቅሳል። አባትየው መጣ። ምን ሆነህ ነው የምታለቅሰው? አባዬ ፈተና ወድቄ። አይዞ በሚቀጥለው ካጠና ታልፋለህ፣ ምንም ችግር የለ አታስብ። እሺ እሺ አባባ። አንድ አመት ተማረ። አሁንም ሲመጣ ያለቅሳል። ምን ነው አባዬ አሁንም ወደቅኩኝ። አይዞ በሚቀጥለው ካጠና ታልፋለህ። በሶስተኛው አመት ልጁ እየሮጠ እየሳቀ ደስ ብሎት እየጨፈረ አባቢ እንኳን ደስ ያለህ፣ ጎሽ ልጅ ያለፍክ። አይ ሁላችንም ወድቀናል። አንዴ ሰውየው አስተማሪ ነው እና በእድሜ መማር ጥሩ ነው። እያስተማሪያው በእድሜ ገፋ ያሉ ናቸው፣ ትልልቆች ናቸው እና በልጅነታቸው ትምህርት ቤት ስላልገቡ ያው እንዲማሩ የግድ ተደረገና አስተማሪ ተቀጠረላቸው። 6 ወር ሙሉ ያስተማራቸው ምንድነው? አምስቱን የስሜት ሕዋሳት። ሰባተኛው ወር ላይ እንግዲህ አሁን ክለሳ እናደርጋለን፣ የተማራችሁትን ወደኋላ መለስ ብለን እሱን ደግሞ እንነጋገራለን ተባሉ። ተማሪዎቹ ገቡ፣ አስተማሪውም ቆመ። እሺ እንግዲህ 6 ወር ሙሉ ስለ አምስቱ የስሜት ሕዋሳት ተምረናል። እንግዲህ እያንዳንዳችሁ እጃችሁን እያወጣችሁ ትመልሱልኛላችሁ። እሺ አሉ። ያ ሁሉም ትልልቆች ናቸው፣ ምንም የሚቸግራቸው የለም ላስተማሪው። እሺ አምስቱ የስሜት ሕዋሳት ጸጥ። ኧረ አምስቱ የስሜት ሕዋሳት አንዱ እጁን አወጣ። ጌታዬ ጡት ጡት የስሜት ሕዋሳት ይሆናል ብያለሁ እንዴ? አንዱ እጁን አወጣ። አላሉም ጌታዬ፣ እርስዎ 6 ወር ሙሉ ሲያስተምሩን ስለ ጡት አላስተማሩን፣ አምስቱን የስሜት ሕዋሳት ነው ያስተማሩን። ስለዚህ እኔ መልሳለሁ። እሺ በል መልስ። መቀመጫ። አምስቱ የስሜት ሕዋሳት እንደዚህ ብዬ ተናግሬያለሁ። እሺ ሌላ ተማሪ የሚሞክር። አንዱ እጁን አወጣ። በጣም አዝናለሁ አለ። በጣም አዝናለሁ። እርስዎ 6 ወር ሙሉ ቆሞ ስለ አምስቱ የስሜት ሕዋሳት ሲያስተምሩ እንዴት አንድ ሰው መመለስ ያቅተዋል? ጎበዝ አንተ ታውቀዋለህ እንዴ? ጌታዬ በደንብ በል መልስልኝ። ጥያቄው ምንድን ነው? የቤት ክራይ ልትከራይ አንዷ እርጉዝ ናትና ያው መቼም ሲረገዝ ታውቁታላችሁ፣ ጭማሪ ይጠይቃሉና የሆኑ ሰውዬ ቤት ትሄዳለች። አባቴ እንዴት ዋሉ? እግዚአብሔር ይመስገን። እንዴት ዋልሽ? ምን ፈልገሽ ነው? አይ የቤት ኪራይ ለመከራየት ነበር። ይሄ ምንድን ነው? እርጉዝ ሆኜ ነው። እንግዲህ እስክትወልጂ 2000 ከወለድሽ በኋላ 2500 አድርጌዋለሁ። ምን ማለት ነው? አሁን ብቻሽን ነሽ፣ ስትወልጂ ደግሞ ሁለት ነሽ። ስለዚህ 2500 አድርጌዋለሁ። እንግዲህ እንደዚህ ካሉ ቅድመ ሁኔታ እንነጋገራ። ምንድን ነው ቅድመ ሁኔታ? ስወልድ እርሶ ያጠቡልኛል? ዘና ፈታ በሉ። መልካም የመስቀል በዓል ይሁንላችሁ። አመሰግናለሁ።